በቀጣዮቹ 3 ዓመታት 8.4 አጠቃላይ የኢኮኖሚ እድገት ለማስመዝገብ እየተሰራ ነው አለ የብልጽግና ፓርቲ። ፓርቲው በሁለተኛ ጉባኤው ያሳለፋቸውን ውሳኔዎችና ምክረ ሀሳቦች በተመለከተ በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት ማብራሪያ እየተሰጠ ነው። በቀጣዮቹ 3 ዓመታት የኢኮኖሚ ልማትን በማፋጠን 7.2% ጥቅል ሀገራዊ ምርት እና 8.4% አጠቃላይ የኢኮኖሚ እድገት ለማስመዝገብ በሁለተኛ የፓርቲው ጉባኤ ተወስኖ እየተሰራ መሆኑ ተገልጿል። በደብረ ብርሃን ከተማ በ1 ቢሊዮን ብር ወጪ የተገነባው የመኪና ባትሪ ማምረቻ ፋብሪካ ተመረቀ። ሲፋን ኒው ኢነርጂ ማኑፋክቸሪንግ በተባለ ድርጅት የተገነባው ይህ ፋብሪካ የምረቃ ስነ ስርዓት ላይ የኢንዱስትሪ ሚኒስትር መላኩ አለበልን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የጤና ሚኒስትር ዶክተር መቅደስ ዳባ ከጌትስ ፋውንዴሽን የጤና ቡድኖች ተወካዮች ጋር መከሩ። ዶክተር መቅደስ በዚህ ወቅት በአጋሮች የሚተገበሩ ፕሮግራሞች ከጤና ሚኒስቴርና ብሔራዊ ስትራቴጂዎች ጋር የተናበቡ መሆን አለባቸው ብለዋል። በቻይና ዓለም አቀፍ ንግድ ማስፋፊያ ምክር ቤት ምክትል ሊቀመንበር የተመራ የቢዝነስ ልዑክ ቦሌ ለሚና ቂሊንጦ ልዩ የኢኮኖሚ ዞኖችን ጎበኘ። የልዑካን ቡድኑ አባላት የቻይና ባለሀብቶች ኮርፖሬሽኑ በሚያስተዳድራቸው ልዩ ኢኮኖሚ ዞኖች ውስጥ መዋዕለ ንዋያቸውን እንዲያፈሱ የማስተዋወቅና የማግባባት ስራዎችን እንደሚሰሩ ተናግረዋል።